ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። ከዩኤስአይድ ገንዘብ የሚገኙ የሲቪል ማህበረሰብ ድርጅት ንብረቶች እንዳይሸጡና እንዳይተላለፉ ክልከላ ተጣለባቸው። በህዝብ የተያዙ ኩባንያዎች መረጃዎቻቸውን በአንድ ወር ጊዜ ውስጥ እንዲያቀርቡ ማሳሰቢያ ተሰጠ። ኢትዮጵያ ከ91 ሺህ በላይ የሰብል ዝርያዎችን በዘረመል ባንክ አስቀምጣለች። የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የኢትዮጵያ አካባቢዎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ መሆኑን ገልጿል። ሉሲ ወይም ድንቅነሽ እና ሰላም የተባሉ እድሜ ጠገቦቹ የሰው ልጅ ቅሪተ አካል በቼክ ሪፐብሊክ ብሔራዊ ሙዚየም ለእይታ ሊቀርቡ መሆኑን የቱሪዝም ሚኒስቴር አስታውቋል። ከዩኤስአይድ ገንዘብ የሚገኙ የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡና እንዳይተላለፉ ክልከላ ጥሎባቸዋል። የኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን ከአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የሚገኙ ድርጅቶች ያለመስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ ማስወገድና የመሸጥ ድርጊቶች እንዳይከናወኑ ከለከለ። መስሪያ ቤቱ የሰጠውን ጥብቅ ማሳሰቢያ በመተላለፍ በሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ እንደሚወስድ አስጠንቅቋል። ባለስልጣን መስሪያ ቤቱ ማሳሰቢያውንና ማስጠንቀቂያውን ያስተላለፈው ማክሰኞ ጥር 27 2017 ዓ.ም ባወጣው አስቸኳይ መግለጫ ነው። መስሪያ ቤቱ መግለጫውን ያወጣው በአዋጅ በተሰጠው ስልጣን መሰረት ስራቸውን ለሚከታተልና ለሚቆጣጠራቸው የሲቪል ማህበረሰብ ድርጅት በሙሉ ነው። ተቆጣጣሪ መስሪያ ቤቱ በዚሁ መግለጫው የሰሞኑን በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ መተላለፉን መረዳት እንደተቻለ ጠቅሷል። ጉዳዩን በቅርበት እየተከታተለ እንደሚገኝ የገለጸው ባለስልጣኑ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ ባሉት ጊዜያት ለሲቪል ማህበረሰብ ድርጅቶች አስፈላጊውን ድጋፍና ክትትል እንደሚያከናውን አስታውቋል። እስከዚያው ጊዜ ድረስ ግን የዩኤስአይድ የገንዘብ ድጋፍ የሚገኙ የሲቪል ማህበረሰብ ድርጅት ያላቸውን ንብረት ማስተላለፍ፣ ማስወገድና መሸጥ እንደማይችሉ ባለስልጣኑ ገልጿል። የሲቪል ማህበረሰብ ድርጅቶች ከመደበኛ ወይም ከፕሮጀክት ስራዎቻቸው ጋር ተያያዥ የሆኑ ጉዳዮች ውጪ ሀብትና ገንዘባቸውን በማንኛውም መልኩ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን መስሪያ ቤቱ አሳስቧል። በህዝብ የተያዙ ኩባንያዎች መረጃዎቻቸውን በአንድ ወር ጊዜ ውስጥ እንዲያቀርቡ ባለስልጣኑ ማሳሰቢያ ሰጠ። የኢትዮጵያ ካፒታል ገበያ ባለስልጣን ከ50 በላይ ባለ አክሲዮኖች ላሏቸው በህዝብ የተያዙ ኩባንያዎች መረጃዎቻቸውን በአንድ ወራት ውስጥ እንዲያቀርቡ ጠይቋል። እነዚህ ኩባንያዎች የአክሲዮኖቻቸውን ዝርዝር መረጃዎች፣ የባለስልጣናቶቹን ዝርዝርና የአክሲዮን አወጣጥ ዝርዝሮችን ጨምሮ እስከ መጋቢት 1 2017 ዓ.ም ድረስ ለባለስልጣኑ እንዲያቀርቡ ይጠበቅባቸዋል። ይህ እርምጃ ግልጸኝነትን ለማሳደግና ጠንካራ የካፒታል ገበያ ስነ ምህዳርን ለመፍጠር ያለመ መሆኑ የተገለጸ ሲሆን፣ በቀነ ገደቡ መሰረት ትዕዛዙን ያለመፈጸም ቅጣት ሊያስከትል እንደሚችል ተገልጿል። ይህ ጉዳይ በቀጥታ የሚመለከታቸው በህዝብ ባለቤትነት የተያዙ ወይም በኢትዮጵያ የንግድ ሕግ መሰረት ከህዝብ ገንዘብ በመሰብሰብ የተቋቋሙ ኩባንያዎች መሆናቸው ተገልጿል። ይህንን ተከትሎ ለነባር ዋስትናዎች፣ ላልተጠናቀቁ ሽያጮችና ለአዳዲስ የአክሲዮን ሽያጮች የምዝገባ መስፈርት በሚመለከት በመረጃ ውስጥ መካተት እንዳለባቸውም ተመላክቷል። ኢትዮጵያ ከ91 ሺህ በላይ የሰብል ዝርያዎች በዘረመል ባንክ አስቀምጣለች። ኢትዮጵያ ከ91 ሺህ በላይ የዝርያ ናሙናዎችን በዘረመል ባንክ በማንበር በማስቀመጥ ከአፍሪካ ቀዳሚ መሆኗን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገልጿል። የኢንስቲትዩቱ የአዝርዕት ሆርቲካልቸራል ብዝሃ ሕይወት ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የብዝሃ ሕይወት ሀብት በጊዜ ሂደት እየተመናመኑ በተለይም የአዝርዕትና ሆርቲካልቸራል ዝርያዎች መካከል ተለይተው እየጠፉ ይገኛሉ። የተለያዩ ሀገራት አንድ አይነት ዝርያ ለመያዝና ለመጠቀም ተገደዋል፣ ለከባድ አደጋም ተጋልጧል ሲል ገልጿል። ይሁን እንጂ ኢትዮጵያ በዓለም አቀፍ ደረጃ በእጅጉ እየተባባሰ የመጣውን የዝርያ ተለያይነት መቀነስ እንደሚያሰጋት የጠቆሙት አቶ ውብሸት፣ ይህንን ስጋት ለመቀነስም በተለይም ዘመናዊ የዘረመል ባንክ በማቋቋም የተለያዩ ዝርያ ናሙናዎችን እያነበረች ትገኛለች ብለዋል። በጂን ባንኩ ባለፉት 5 አስርት ዓመታት ከመላው ሀገሪቱ ከ91 ሺህ በላይ ዝርያ ናሙናዎች ተሰብስበው እንዲቀመጡ መደረጉና ይህም በአፍሪካ አጠቃላይ 240 ሺህ ናሙና ብዛት አንጻር ከአንድ ሶስተኛው በላይ መሆኑን አስገንዝበዋል። በተጨማሪም የጂን ባንክ የአደጋ ተጋላጭነትን በመቀነስ ረገድ ፋይዳው የጎላ መሆኑን፣ አንዳንድ ሀገራት በተለይም የተፈጥሮ ሆነ ሰው ሰራሽ አደጋዎች ምክንያት ሙሉ በሙሉ በሚባል መልኩ ሀብታቸውን ለማጣት መገደዳቸውን ያሳወቁት አቶ ውብሸት፣ ይህ ስጋት ለማስቀረት በተለይም ተመሳሳይ ዝርያዎች በተለያዩ አምሳያ ማዕከል የማስቀመጥ ተግባራት ማከናወን የግድ እንደሚል አስገንዝበዋል።
የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የሀገሪቱ ክፍሎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝ ገልጿል። ማህበሩ ባለፉት 4ና 5 ዓመታት በትግራይና አማራ እንዲሁም በኦሮሚያ ክልል መድኃኒቶችን ጨምሮ የተለያዩ ድጋፎችን ለማድረግ በሚንቀሳቀስበት ወቅት በታጠቁ አካላት በተደጋጋሚ የጥቃት ኢላማ ተደርጊያለሁ ብሏል። በትግራይ ጦርነት ጊዜ ከ100 በላይ አምቡላንሶች መውደማቸውን ወይም መቃጠላቸውን እንዲሁም በክልሉ የሚገኙ የማህበሩ ጽሕፈት ቤት ከጥቅም ውጭ መሆናቸውና የመድኃኒት መደብሮች ላይ ዝርፊያ ማጋጠሙን የማህበራዊ የሰብአዊ ዲፕሎማሲያዊና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ ለአል ዐይን አማርኛ ተናግረዋል። በሹፌሮች፣ በማህበሩ ሰራተኞችና በበጎ ፈቃደኞች ላይ ከሚደርስ ጥቃት ባለፈ የማህበሩ አምቡላንሶች በታጣቂዎች መወሰዳቸውን፣ በጥይት መመታታቸውና መቃጠላቸውን ኃላፊው ተናግረዋል። በዚህ ዓመት በአማራ ክልል እየተካሄደ በሚገኘው ግጭት እስካሁን ከ4 በላይ አምቡላንሶች ከጥቅም ውጭ መሆናቸውን ተናግረዋል። ኃላፊው ብዙ ጊዜ ዓለም አቀፋዊ ምልክት በመመልከት ገለልተኛ መሆናቸውን የተረዱ አካላት ይተባበሩናል፣ በአንዳንድ ቦታዎች ላይ ደግሞ ዝርፊያ፣ እገታና ግድያ እንደምናስተናግድ ይታወቃል ብለዋል። ሉሲ ወይም ድንቅነሽና ሰላም የተባሉ እድሜ ጠገቦቹ የሰው ዝርያዎች በቼክ ሪፐብሊክ ብሔራዊ ሙዚየም ለእይታ ሊቀርቡ መሆኑን የቱሪዝም ሚኒስቴር አስታወቀ። ሉሲና ሰላም ከፈረንጆቹ ነሐሴ 25 2025 ጀምሮ የባህል ማዕከል በሆነችው በቼክ ሪፐብሊክ መዲና ፕራግ ለተመልካቾች ክፍት የሚሆኑ የሰው ልጅ አመጣጥና ቅሪተ አካል በሚል መሪ ቃል የሚከፈተውን ይህ አውደ ርዕይ ለጎብኚዎችና ተመራማሪዎች ልዩ አጋጣሚ እንደሚፈጥር የቱሪዝም ሚኒስቴር ሰላማዊት ካሳ ጉዳዩን አስመልክተው በፕራግ በሰጡት መግለጫ ተናግረዋል። ከዚህም ባለፈ ኢትዮጵያ ለምን ምድረ ቀደምት እንደተባለች ለጎብኚዎች የተሻለ ግንዛቤ መፍጠር ያስችላል ነው ያሉት። አውደ ርዕዩ ሉሲ በአፋር ክልል ሀዳር በተባለ ቦታ የተገኘችው 50ኛ ዓመት ተከትሎ የሚዘጋጅ ሲሆን ለ2 ወራት እንደሚቆይም ተመላክቷል። ይህ ታሪካዊ ሁነት የኢትዮጵያና ቼክ ሪፐብሊክ የሁለትዮሽ ግንኙነት ወደ አዲስ ስትራቴጂካዊ አጋርነት ለማሸጋገር የተደረገ ስምምነት አካል መሆኑን ሚኒስቴሯ ጠቁመዋል። አውደ ርዕዩ ከሳይንሳዊ ሁነት ባሻገር የኢትዮጵያ የበለጸገ ታሪክ፣ ባህላዊ ሀብቶችና አስደናቂ መልክዓ ምድሮችን ለማስተዋወቅ ከመላው አውሮፓ የሚገኙ ጎብኚዎችን በመጋበዝ የሰው ልጅ መገኛ ምድረ ቀደምትነቷን ለማስረዳት እድል ይፈጥራል ተብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።